ጤና ይስጥልን የከበረ ሰላምታችን እንዲሁ በመላው ዓለም ሆናችሁ ቃለ ስፖርት የዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከእናንተ ከሆነው ቃለ ስፖርት ዩቲዩብ ቻናል በርከት ያሉ ስፖርታዊ መረጃዎችን ለእናንተ ውድ አድማጮቻችን ልናስደምጣችሁ ተገኘን። Like፣ subscribe፣ share ማድረግ እንዳይረሳ። በዚህኛውም ጥንቅራችን በርከት ካሉት መረጃዎቻችን በተለይም የሳምንቱ ጨዋታዎች ከተጠናቀቁ በኋላ WhoScored እና እንደዚሁም ደግሞ አለን ሺረር የሳምንቱን ምርጥ ይፋ አድርገዋል። ትንሽ ለየት ያሉ ምርጫዎች ናቸው። በሀሳብ መስጫ ሳጥናችን ላይ ታደርሱናላችሁ። በዚህኛውም የስፖርት ጥንቅራችን የሊዮኔል አንድሬስ ሜሲ ሪከርድ ተሰብሯል። 28-0 የተጠናቀቀውን ጨዋታ እናደርሳችኋለን። በተወዳጁም የእንግሊዝ ፕሪሚየር ሊግ ታላላቆቹን ክለቦች እናነሳለን። ፔፕ ጋርዲዮላ የሰጡት ጋዜጣዊ መግለጫ አለ። 100 ሚሊዮን ዩሮ ስላወጡበት ተጫዋችም እንነግራችኋለን። በቼልሲ የመረጃ ክፍለ ጊዜያችን በሳምንቱ እንግዲህ መጨረሻ በነበሩ ጨዋታዎች ቼልሲ ያልተጠበቀ ነጥብ እንደጣለ እናስታውሳለን። ከዚህ ጋር በተያያዘም በተለይም ተፎካካሪያቸው በቀጥታ አሁን ሊቨርፑል ሆኗል። ሌሎችም ክለቦች እንዳሉ ሆነው አርኔ ስሎት እና ሮበርት ሳንቼስ በተያያዘ ያነሱት ነጥብ አለ። ጄሚ ካራገር የሳላህን ኮንትራት በተመለከተ ያነሳው ነገር አለ። ቨርጂል ቫንዳይክም በሊቨርፑል ቆይታው ዙሪያ ምላሽ ሰጥቷል። ሌላው ሊቨርፑል የሚፈልጓቸው ተጫዋቾችና ሞሐመድ ሳላህ፣ ሉዊስ ዲያዝን የተመለከተ መረጃ ይዘናል። አሰልጣኝ ማይክል አርቴታም በርከት ያሉ ተጫዋቾቻቸው ጉዳት አስተናግደውባቸዋል። ከዚህ ጋር በተያያዘ የሰጡት ጋዜጣዊ መግለጫ አለ። ይህን አስመልክቶም በገጠማቸው በርከት ያሉ የተጫዋቾች ጉዳት ምክንያት አርሰናል በቀጣይ ምን አይነት እርምጃዎችን ይወስዳል በሚለው ጉዳይ ላይም እሳቸው ያነሱት ነጥብ አለ። በተለይም ከታክቲክ ጋር በተያያዘ እነኝህን የገጠማቸውን ትልልቅ ፈተናዎች ለመፍታት የሚሄዱበትን መንገድም ጠቁመዋል። በአርሰናል የመረጃ ክፍለ ጊዜያችንም በጉዳት እና እንዲሁም በጨዋታ ዙሪያ የተነሱ ነጥቦችን ከራሳቸው ከማይክል አርቴታ ያገኘናቸውና የቡድን ዜናዎችን በአርሰናል የመረጃ ክፍለ ጊዜያችን ላይ ይዘናል። የዛሬው ትልቁ ሰበር ዜና ማንቸስተር ዩናይትድ ቤት ነው ያለው። በተለይም ሩበን አሞሪም ማርከስ ራሽፎርድን ካለፉት ሶስት ጨዋታዎች በተከታታይ ውጭ ካረጓቸው በኋላ ነገርየው ወዴት እየሄደ ነው እየተባለ ነበረ። በስተመጨረሻም ክለቡ የእግር ኳስ የበላይ ኃላፊ ሆነው በባለቤትነት እግር ኳሱን እየመሩ ያሉት ሰር ጂም ራትክሊፍ እንደሆኑ ይታወቃል። ሌላኛው ከሳቸው ስር ደግሞ ቦርዱ አለ እግር ኳሱን የሚመለከት። ከዚህ ጋር በተያያዘ በራሽፈርድና በሩበን አሞሪም መካከል ያለውን ውሳኔ ማን የመጨረሻውን ውሳኔ እንዲያስተላልፍ መብት እንደተሰጠው እናደርሳችኋለን። ከዚህ ጋር በተያያዘ የራሽፈርድን ጉዳይ አስመልክቶ ሰበር መረጃ ይዘንላችኋል በማንቸስተር ዩናይትድ ቤት። ከዛ በተጨማሪ ሩበን አሞሪም ሁለት መንገድ አለን፣ አንዱን መጠቀም ግድ ይለናል ብለዋል። ለማንቸስተር ዩናይትድ ሰዎችም ምክረ ሀሳብ አቅርበዋል። ምን አይነት ሀሳብ ሩበን አሞሪም ለዩናይትድ ሰዎች አቀረቡ የሚለውንና ከዩናይትድ ጋር በተያያዘ ደግሞ ክለቡን ስለሚለቁና ወደ ክለቡ ይመጣሉ ከተባሉ ተጫዋቾች ጋር በተያያዘ ታማኝ የዜና ምንጮች ይዘውት የወጡት መረጃ አለ በማንቸስተር ዩናይትድ በኩል። ሌላኛው ጉዳትንም የተመለከቱ መረጃዎች ከዩናይትድ ጋር በስፋት እየወጡ ነው። እነኚህና ሌሎች የተመራረጡ ስፖርታዊ መረጃዎችን እያደመጣችሁ ቆይታ ታደርጋላችሁ ከቃለ ስፖርት ዩቲዩብ ቻናል ጋር። Like አድርጋችሁን ጀምሩ፣ አበረታቱን ውድ ቤተሰቦቻችን። እንዲሁም ለቻናላችን ቤተሰብ መሆን ካሻችሁም subscribe ማድረግ ይቻላል። ሀሳብ አስተያየት በፕሮግራማችን ይዘት አሊያም ስለየክለቦቻችሁ በዜናዎቻችን መሀል ልታጋሩን ትችላላችሁ። መልካም ቆይታ። ምናልባት የእናንተን ሀሳብ አስተያየት ታደርሱን ዘንድ የአለን ሺረርን እናስቀድም። የሳምንቱን ምርጥ 11 ይፋ አድርጓል። በአሰልጣኝነት አርኔ ስሎትን የመረጠው ስድስት ግብ አስቆጥረውም ቶትናምን 6-3 እንዳሸነፉ ሊቨርፑሎች ይህ ሳምንት ትልቅ ውጤት ነበረ። አርኔ ስሎት ተመርጧል። ግብ ጠባቂ ሴልስ ተመርጧል። ከተከላካይ ስፍራ ሶስት ተከላካዮች ትሬንት አሌክሳንደር አርኖልድ፣ ሞሪሎ እና ሃይሰን ተመርጠዋል። በመሃል ሜዳ ስፍራ ላይ ደግሞ መርፊ፣ ሶቦዝላይ እና ሮጀር ሲመረጡ በአጥቂ ስፍራ ላይ የተመረጡት ሙሐመድ ሳላ፣ ሉዊስ ዲያዝ፣ አሌክሳንደር አይሳክ እና ጋብርኤል ጀሱስ ናቸው። Formation ኑን ካየነው ምስሉ ላይ እንደምትመለከቱት 3-3-4 formation በአለን ሺረር የተመረጡ የሳምንቱ ምርጥ 11 ናቸው። የ WhoScored ን በፕሪሚየር ሊግ የመረጃ ክፍለ ጊዜያችን እንመለሳለን። በዚህኛው ላይ ግን ጎደለ መካተት አለበት የምትሉት የሳምንቱ ሌላ ምርጥ ከነበረ ልታደርሱን ትችላላችሁ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ስፔን እንጀምር። ከተሰናባቹ አሰልጣኝ ጥሩ ያልሆነ የውድድር ዓመት በማሳለፍ ላይ የሚገኘው የስፔን ላሊጋው ክለብ ቫሌንሺያ አሰልጣኝ ሩበን ባራን ከኃላፊነታቸውን ተሰናብተዋል።
ቫሌንሺያ በዘንድሮ የውድድር ዓመት ካደረጋቸው የሊግ ጨዋታዎች በዘጠኙ ሲሸነፍ ማሸነፍ የቻለው በሁለቱ ብቻ ነው። የስድስት ጊዜ ስፔን ላሊጋ አሸናፊው ቫሌንሺያ በአሁኑ ሰዓት በላሊጋው ደረጃ ሰንጠረዥ ግርጌው ላይ ነው የሚገኘው። እንደ አውሮፓውያን አቆጣጠር ከ1987 ወዲህ ሳይወርድ በስፔን የቆየም እንግዲህ ትልቁ እርከን ላይ የቆየም እየተወዳደረ የሚገኘው ቫሌንሺያ ነው። አሁን የመውረድ ስጋት ተጋርጦበታል። ቫሌንሺያ በቀጣይ የሊጉ መርሃ ግብር ከሪያል ማድሪድ ጋር በተስተካካይ መርሃ ግብር ጨዋታውን ያደርጋል። በተለይም በጎርፍ አደጋው ምክንያት የተሰረዘ መርሃ ግብር እንደነበረ እናስታውሳለን። በተቃራኒው ደግሞ የላሊጋም የወሩ ምርጥ አሰልጣኝ ይፋ ተደርጓል። 18ኛ ሳምንቱ ላይ የደረሰው የስፔን ላሊጋ የ2024/25 የውድድር ዘመን የወርሃ ታህሳስ የወሩ ምርጥ አሰልጣኝ ይፋ ተደርጓል። በዚህ መሰረት የአትሌቲኮ ማድሪድ ዋና አሰልጣኝ ዲያጎ ሲሞኔ የስፔን ላሊጋ የወርሃ ታህሳስ የወሩ ምርጥ አሰልጣኝ በመሆን መመረጥ ችለዋል። አሰልጣኙ በወሩም አትሌቲኮ ማድሪድን እየመሩ ያደረጓቸውን ሶስት ተከታታይ የሊግ ጨዋታዎች ማሸነፍ ችለዋል። አትሌቲኮ ማድሪድ የስፔን ላሊጋ በ41 ነጥቦች እየመራም ይገኛል። ከዛ በተጨማሪም እሳቸው በወሩ አትሌቲኮ ማድሪድን እየመሩ ሶስት ተከታታይ የሊግ ጨዋታዎችን ከማሸነፍም በላይ 12ኛ ጨዋታቸው ላይ ደርሰዋል በድል ጎዳና። በዚህ ሳምንት እንኳን የላሊጋው መሪ የነበረውን ባርሴሎናን ወደ ሶስተኛ ደረጃ እንዲወርድ ያደረገ ድል አስመዝግቦ ቦታውንም እንደተቆናጠጡት እናስታውሳለንና የዲያጎ ሲሞኔ የዘንድሮ ውድድር ደግሞ በአጠቃላይ በግምገማም ደረጃ ካየነው ምርጥ የሚባል ነው። የወሩም ምርጥ አሰልጣኝ ተብለው እንደዚሁ መመረጥ ችለዋል። የሪያል ማድሪዱ ዋና አሰልጣኝ ካርሎ አንቸሎቲ ካርሊቶም በጥር የተጫዋች ዝውውር መስኮት አዲስ ተጫዋች ማስፈረም እንደሚፈልጉ ተገልጿል። የክለቡ ሪያል ማድሪድ ቦርድ በበኩሉ በጥር የተጫዋች ዝውውር መስኮት ተጫዋች የማስፈረም ፍላጎት እንደሌላቸው ነው አትሌቲክ የዘገበው። በጉዳት ምክንያት በርካታ ተጫዋቾቹን ያጣው ሪያል ማድሪድ በቀጣይም ቡድኑን ለማጠናከር ወደ ዝውውር ገበያው እንደሚወጣ ሲዘገብ እንደነበረም ይታወሳል። ካርሎ አንቸሎቲም በዚህ ላይ ፍላጎት አላቸው እየተባለ ነው። ለማንኛውም ውይይቶች ይደረጋሉ ተብሏል። በቀጣይ በክለቡ ቦርድና እንደዚሁም ደግሞ በካርሎ አንቸሎቲ መካከል ውይይቶች ከተደረጉ በኋላ ከውሳኔ ይደረሳል ተብሎ ነው የሚጠበቀው። እሳቸው ግን በውጤት ቀውስ ውስጥ በነበረ ሰዓት ሪያል ማድሪድ ከቡድኑ አስተዳደሮች የተደረገላቸው ማበረታቻ ድጋፍ ለአንድ አሰልጣኝ በጣም አስፈላጊው ነገር ብለውታል። በችግር ሰዓት ላይና በሪያል ማድሪድ የተደረገልኝ ድጋፍ ልዩ ነው ብለዋል። በተለይም ቡድኑ ችግር ውስጥ በነበረና በወጥነት መጓዝ ቸግሮት በነበሩት ጥቂት ሳምንታት ውስጥ ከቡድኑ አስተዳደሮች የነበረው ድጋፍ ልዩ ነበር፣ በጣም አስፈላጊም ብለውታል። ኪሊያን ምባፔ ሪያል ማድሪድን ከተቀላቀለ እንግዲህ ስድስተኛ ወሩ ተያዘ። ባለፉት 6 ወራት 14 ጎል፣ 4 assist፣ 18 የግብ አስተዋጽኦ፣ ሰባት ጊዜ የጨዋታው ኮከብ ተብሎ ተመርጧል። ሁለት ግብ በሁለት የፍጻሜ ጨዋታ፣ ሶስት የግብ አስተዋጽኦን በሁለት የፍጻሜ ጨዋታ፣ ሁለት ዋንጫዎችን አሳክቷል። ከ10 ለኪሊያን ምባፔ ያለፉት 6 ወራት ስንት ይገባዋል? የማድሪድ ደጋፊዎች ልታጋሩን ትችላላችሁ። ሮድሪጎ ስለ ኪሊያን ምባፔ በሰጠው ሀሳብ የጊዜ ጉዳይ ነው እንጂ ምርጡን ምባፔ ገና ከዚህ በላይ ታዩታላችሁ። ቀስ በቀስ ነገሮችን እየተላመደ ነው። ምርጡ ምባፔ በሪያል ማድሪድ በጊዜ ሂደት ውስጥ ይመጣል፣ የጊዜ ጉዳይ ብቻ ግን ብሎም እንግዲህ ሰሞኑን ካርሎ አንቸሎቲም ደግመውታል ይሄንን ሀሳብ። የሊዮኔል አንድሬስ ሜሲ ሪከርድ ተሰብሯል። በስፔን ላሊጋ አሌክሳንደር ሶሎሮዝ በላሊጋው ከ90ኛው ደቂቃ በኋላ ብዙ የማሸነፊያ ግቦችን በማስቆጠር በሊዮኔል አንድሬስ ሜሲ ተይዞ የነበረውን ሪከርድ ሰብሮታል። ሊዮኔል አንድሬስ ሜሲ 90ኛው ደቂቃ ከተጠናቀቀ በኋላ በጭማሪ ደቂቃ አራት ጊዜ ባርሴሎናን ሙሉ 3 ነጥብ የሚያስገኙ የማሸነፊያ ግቦችን አስቆጥሮላቸዋል። በአራት ጨዋታዎች ላይ ሪከርድ ነበረ በላሊጋው። ሶሎሮዝ ግን ይህንን ሪከርድ የሰበረው የቀድሞ የሊዮኔል አንድሬስ ሜሲ ቡድን ባርሴሎና ላይ በሳምንቱ መጨረሻ ግብ አስቆጥሮ ቡድኑ ድል እንዲያደርግ ካረገ በኋላ በስፔን ላሊጋ ለአምስተኛ ጊዜ አድርጎታል። ይሄንን 90ኛው ደቂቃ በኋላ ቡድኑ ሙሉ 3 ነጥብ የሚያገኝበትን ግብ ሲያስቆጥር የሊዮኔል አንድሬስ ሜሲ ሪከርድም በአትሌቲኮ ማድሪድ የፊት መስመር አጥቂ አሌክሳንደር ሶሎሮዝ በዚህ ሳምንት ተሰብሮበታል። በዚህ ሳምንት እንግዲህ ሽንፈት አስተናግደውም በደረጃ ሰንጠረዡም ወደ ሶስተኛ የወረዱት የባርሴሎና አሰልጣኝ ሃንሲ ፍሊክ ለደጋፊዎች መልእክት አስተላልፈዋል። ለደጋፊዎች ቃል እገባለሁ፣ ለሁሉም ነገር የሚታገል ቡድን አለን። እናም ቃል የምገባላቸው ነገር በቀጣይ ጨዋታዎች ላይ ባርሴሎና ወደ ነበረበት ይመለሳል፣ ለሁሉም ነገር የሚፋለም ቡድን እንገነባለን ሲሉ ተደምጠዋል። በዚህ ሳምንት አንድ ጨዋታ 28-0 ተጠናቋል። ምናልባት በየትኛው ሊግ ካላችሁ በፖርቹጋል ሊግ ነው። ነገር ግን በሴቶቹ ሊግ ነው። በሴቶቹ ሊግ ፖርቶ ሶሎሃስን የተባለ አንድን ቡድን ገጥሞ በሊጋቸው ማለት ነው 28-0 በሆነ ውጤት አሸንፏልና በቅርብ ዓመታት ውስጥ በፖርቹጋል ሊግ በሴቶች የተመዘገበ ትልቁ ውጤት ብሎታል። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ቻናላችን ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያደመጣችሁ ትገኛላችሁ። ከእናንተ ከሆነው ቃል ስፖርት የዩቲዩብ ቻናላችን ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። Like፣ subscribe፣ share ማድረግ በድጋሚ እንዳይረሳ። ሰን ሁንግሚን በሊቨርፑል ከደረሰባቸው ሽንፈት በኋላ ስለ ጨዋታው ተጠይቆ ነበረ። ያለምንም ጥያቄ በዚህ ሰዓት በአውሮፓ ምርጡ ቡድን ያሸነፈን ብለዋል። የተጫዋቾቹ quality ም ያላቸው ዲሲፕሊን የዘንድሮን ዋንጫ ለማንሳት የሚገባው ቡድን ሊቨርፑልም ጭምር ነው ብለዋል። እናም በዚህ ሰዓት ሊቨርፑል የአውሮፓ ምርጡ ቡድን የፕሪሚየር ሊጉ ብቻ ሳይሆን ብለዋል። እናም ከእነሱ ጋር ነው የተፎካከርነው፣ ጨዋታውን ወደኛ ለመመለስ ጥረት አድርገናል። ነገር ግን በዚህ ሰዓት ሊቨርፑልን ማሸነፍ እጅግ በጣም ከባድ ነው ብለዋል። በርካታ ግብ ነው የተቆጠረባቸው፣ ወደ ስድስት የሚጠጉና በአጠቃላይ ሊቨርፑል ያስቆጠረባቸውን ግብ ጨምሮ ባለፉት ሶስት የሜዳቸው ጨዋታዎች ላይ አንጌ ፖስቴኮግሉ ቡድን 12ኛ ግቡን አስተናግዷል ማለት ነው። በድምሩ በሁለት ጨዋታ ስድስት ግብ፣ በአንድ የሊቨርፑል ጨዋታ ደግሞ ሌላ ስድስት ግብ አስተናግደው የፖስቴኮግሉ ቡድን በሜዳው ያውም በቶተንሃም ሆትስፐርስ ሜዳ የመጨረሻ ሶስት ጨዋታዎች አስከፊ ጉዞ ነበሩ። የአለን ሺረርን መግቢያችን ላይ አድርሰናችሁ ነበረ። የሁስኮርድን የሳምንቱን ምርጥ 11 እናደርሳችሁ። ኬፓ አሪዛባላጋን የመረጠው፣ ያው በብዛት እዚህ ላይ ዩናይትድን ያሸነፈው የበርንማውዝ ስብስብ ተካቷል። ከተከላካይ ስፍራ ሶስት ተከላካዮች ዛባሪያን፣ ሃይሰን እና እንደዚሁም ጎሜስ ሲመረጡ የመሀል ሜዳ ክፍሉ ላይ ሞሐመድ ሳላህ፣ ብሩኖ ጊማሬሽ፣ ማቲያስ ኩና እንደዚሁም ሮጀርስ ተመርጠዋል። የአጥቂ ስፍራ ተጫዋቾች ጋብርኤል ጀሱስ፣ አሌክሳንደር አይሳክ እና ሉዊስ ዲያስ ሲመረጡ በ3-4-3 formation ነው ሁስኮርድ የሳምንቱን ምርጥ ይፋ ያደረገው። በሳምንቱ ምርጥ ውስጥ በሁስኮርድ ውስጥ ማለት ነው የሳምንቱ ሃትሪክ ሰሪ አሌክሳንደር አይሳክ 10 ነው በጨዋታ rating የተሰጠው በሁስኮርድ። በሌላ አቅጣጫ ሪከርድ እያስመዘገብን ነው ብለዋል ጆሴፍ ፔፕ ጋርዲዮላ። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ቡድናቸው ይህ ጥሩ ነው የሚባል ነገር የለውም በማለት ያለንበት ወቅታዊ ሁኔታን ገልጸውታል። ውጤት የለንም እንጂ ጥሩ እየተጫወትን ነው ብዬ የምናገረው ነገር የለኝም የሚሉት ጋርዲዮላ ሁሉም ቁጥሮች መጥፎ ናቸው፣ ውጤቱን ማየት በቂ ነው ብለዋል። እስካሁን በርካታ ሪከርዶች ስንሰብር ቆይተናል። አሁን ደግሞ በተቃራኒ አቅጣጫ ሌሎች ሪከርዶችን መስበር ጀምረናል። እውነታው ይሄ ነው ብለዋል። ያው በሌላ አቅጣጫ ሲሉ ከዚህ በፊት ያው ሲቲ ተከታታይ ጨዋታዎችን ማሸነፍ፣ በርካታ ግቦችን ማስቆጠር የሚሉ በርካታ ሪከርዶችን እያሻሻለ እየመጣ ነበረ። አሁን ያው እሳቸው ያመኑት በተቃራኒው ነው። አሁን ይህን መጥፎ ሪከርድ እያስመዘገብን ያለ ነው። እስካሁን ሪከርዶች ሰብረናል ቆይተናል። አሁን ደግሞ ተቃራኒ አቅጣጫ መጥፎን ሪከርድ እየሰበርን ነው ብለው ቡድናቸው በጣም አስከፊ ነገር ውስጥ እንዳለ ዛሬም በጋዜጣዊ መግለጫቸው ላይ አንስተዋል። ጃክ ግሪሊሽ በራሱ ቡድን ውስጥ አሁን ላይ 100 ሚሊዮን ዩሮ የወጣበት ተጫዋች ነበረ። Almost ድፍን አንድ ዓመት አለፈ። ግብም assist ም ካረገ በጨዋታ እንኳን ብንቆጥር ያለፉት 46 ጨዋታዎች ላይ በተጫወተባቸው፣ ተቀይሮም ገብቶ በቋሚነት በተጫወተባቸው 46 ጨዋታዎች ግብም የለም assist ም የለም። እጅግ በጣም መጥፎ የሚባል season እንደ ተጫዋችም እያሳለፈ ከሚገኘው የሲቲ ተጫዋች የ100 ሚሊዮን ዩሮ ጃክ ግሪሊሽ ነው። ፔፕ ጋርዲዮላ በአሰልጣኝነት ታሪኩም አንድ ክለብ ይዞ ከሶስተኛ ደረጃ በታች አጠናቆ አያውቅም። ዘንድሮ ግን ቦታው በጣም ተጨናንቋል። ሊቨርፑል ለዋንጫው እየሮጠ ነው። ቼልሲ እየተከተለ ነው እግር በእግር። አርሰናልም ልክ እንደ አምና ካቻምና ሁሉ ዘንድሮም በዋንጫ ፉክክር ውስጥ አለ፣ ብዙ አራቀም። ከዛ በተጨማሪ እነ በርንማውዝ፣ አስቶን ቪላ፣ ኖቲንግሃም ፎረስት በራሳቸው እዚህ ዝርዝር ውስጥ ተካተዋል። እንግዲህ አንገት ለአንገት ተናንቀው እየሄዱ ይገኛሉ። በአስቶን ቪላን በኩል ዘንድሮ ያ የተጠበቀ ቡድን እንግዲህ አለ ተብሎ ነው የሚታሰበው። ዘንድሮም እንግዲህ በ top four ውስጥ ለመጨረስ እና የፔፕ ጋርዲዮላ ቡድን ዘንድሮ በተለመደው የደረጃ ሰንጠረዦች ለመጨረሱ ዋስትና ራሱ የለውም እያሉ ነው በርካቶች። 2011-12 ባርሴሎናን ይዞ ሁለተኛም፣ 2016-17 ሲቲን ይዞ ሶስተኛ፣ 2019-20 ሲቲን ይዞ ሁለተኛ ካጠናቀቀበት የደረጃ ሰንጠረዥ ውጪ ዝቅተኛ ውጤት የለውም። አሁን በሊጉ ሰባተኛ ደረጃ ላይ ይዟል። ምናልባት የመጀመሪያ ዓመቱ ሊሆን ይችላል ፔፕ ጋርዲዮላ ከሶስተኛ በታች ሆኖ ሲጨርስ። ሮበርት ሳንቼዝ እንግዲህ ቢያንስ ቼልሲ ለሰዓታት የሚመራበትን ፕሪሚየር ሊጉን ነጥብ በጉዲሰን ፓርክ ከጣሉ በኋላ እጅግ በጣም አስቸጋሪ ነበረ እውነት ለመናገር ብሏል። በተለይም ከኤቨርተን ከገጠማቸው challenge በላይ የአየር ሁኔታውም በጣም እንደፈተናቸው ገልጿል። እሱም በጨዋታው ላይ በእርግጥ ያዳናቸውም እሱ ነበረ። በእርግጥ ወደዚህ ሜዳ መጥቶ በየትኛውም አጋጣሚ መጫወት ከባድ እንደሆነ እናውቃለን። እናም ከዚህ ጨዋታ አንድ ነጥብ ይዘንም መውጣታችን ጥሩ የሚባል ነገር ነው። ከመሸነፍ የተሻለ ነው። በነበረን የሜዳ ላይ እንቅስቃሴ ደስተኛ ነኝ። 3 ነጥብ ለማግኘት ግን ሜዳው በብዙ መንገድ ፈትኖናል ብለዋል። አርኔ ስሎት የቼልሲን ነጥብ መጣል ያልተጠበቀ ብለውታል እሳቸውም ተፎካካሪያቸውን። ነገር ግን በጨዋታ ላይ አንዱ ነገር በተለይም እንደዚህ አይነት ትልቅ ሊጎች ላይ ስትመጣ ዋስትና የለ ሙሉ 3 ነጥብ የጨዋታዎች ማግኘት ብሏል። እናም በርካቶች በ Christmas እንግዲህ ጨዋታዎችን መመልከት ይፈልጋሉ። ይሄ በጣም የተጣበበ ጊዜ ነው። እኛም በሊቨርፑል በኩል ዝግጅት አለን፣ በተፎካካሪዎቻችንም በኩል የዝግጅት እንዳለን እናስባለን። እናም ለተመልካች ጥሩ ጊዜ ቢሆንም ለክለቦች ግን በጣም ፈታኝ ነው። የቼልሲን ነጥብ መጣል ግን በዚህ ሳምንት ያልጠበቅኩት ሲሉ ገልጸውታል። ጄሚ ካራገር በሞሐመድ ሳላ እና በቨርጅል ቫንዳይክ ጉዳይ ላይ ምንም ጥርጥር የለም፣ በቅርቡ ሁለቱም ኮንትራታቸውን በሊቨርፑል ቤት ያድሳሉ እያለ ይገኛል። ከዚህ ጋር በተያያዘ ቨርጅል ቫንዳይክ በፍጹም ምንም አዲስ ነገር የለም፣ ወደፊት የሚመጣውን አብረን እናያለን። እንዲሁም በኮንትራት ጉዳይ ላይ ማሻሻያዎች አሉ ተብሎ ሲጠየቅ በጉዳዩ ላይ ምንም የተዘጋ ነገር የለም፣ ምናልባት አዲስ ነገር ግን ሊኖር ይችላል። የተዘጋ ነገር የለም ሲል ያው በኮንትራት ማራዘም ጉዳይ ላይ ጥንቅቅ ያለ ነገር የለም ብሏል። ሁሌም በየጊዜው አዳዲስ ነገሮች ሊከሰቱ ይችላሉ፣ የኔንም ምን እንደሚሆን እናያለን ሲል ተደምጧል። ጄሚ ካራገር ግን ሳላም ቨርጅል ቫንዳይክም በቅርቡ በሊቨርፑል ኮንትራታቸውን ይፈርማሉ እያለ ይገኛል። ሌላኛው ሊቨርፑል የሚፈልጉት ተጫዋች አለ፣ ጀማል ሙሲያላ። በተለይም በዋነኝነት እንደ ሳላ ያሉ ተጫዋቾችን በረጅም ጊዜ ይተኩልናል ብለው ሊቨርፑሎች ከያዟቸው ተጫዋቾች አንደኛው ነው። አሁን ላይ ጀማል ሙሲያላ ከባየር ሙኒክ ጋር ድርድር ላይ እንደሆነ ይታወቃል። ኮንትራቱን በማራዘም ሂደት ላይ 2026 ኮንትራቱ ይጠናቀቃል። እናም ተጨማሪ ጊዜያትን በባየር ሙኒክ ቤት እንዲያሳልፍም ይፈለጋል። ድርድሩ የማይሳካ ከሆነ ሊቨርፑሎች ጣልቃ ለመግባት ተዘጋጅተዋል ነው የተባለው። መሐመድ ሳላህን ግን መተካት በጣም አስቸጋሪ ይመስላል ካለው ቁጥር አንጻር። ለአብነት ያክል በዚህ season፣ በዘንድሮ የውድድር ዓመት ብቻ እነኚህ በተለምዶ top six ከሚባሉ ቡድኖች ጋር ያለውን ቁጥር ብናይ ሲቲ ላይ ጎልና assist አለው፣ ቼልሲ ላይ ጎልና assist፣ ማንቸስተር ዩናይትድ ላይ አንድ assist፣ አንድ ጎል ሁለት assist፣ ቶትናም ላይ ሁለት ጎል ሁለት assist፣ አርሰናል ላይ ግብ አለውና ይሄ የ top six ቡድኖች ላይ ብቻ ሳይሆን ይሄ የትልቅ ጨዋታ ወሳኝ የሚባልም አይነት ተጫዋች ነው ሞሐመድ ሳላና በምን አይነት ተጫዋች መተካት እንዳለባቸው ለሊቨርፑሎች ራሱ እጅግ ፈታኝ ይመስላል። ለማንኛውም ጀማል ሙሲያላ በዚህ ዝርዝር ውስጥ አለ። በዘንድሮ የውድድር ዓመት እስካሁን ባደረጉትም አጠቃላይ ጨዋታ ላይ እንደ ሊቨርፑል ከፍተኛ የማሸነፍ ንጻሬ የያዘ አንድም ክለብ የለም። 84% የማሸነፍ ንጻሬ ያለው ሊቨርፑል 21 ጨዋታ ድል አድርጓል። ሶስት ጨዋታ ወጥቷል። አንድ ጨዋታ ብቻ ነው የተሸነፈው ከአጠቃላይ ካደረጋቸው ወደ 25 የሚጠጉ ጨዋታዎች ውስጥና እጅግ በጣም የተለየ የሚባል ቁጥር ነው። በኖቲንግሃም ፎረስት ከደረሰባቸው ሽንፈት ውጭ ሽንፈት የሚባል ነገር አልቀመሱም። 84% ጨዋታ የማሸነፍ ንጻሬ ያለው የቀድሞ የሊቨርፑልም ተጫዋች ቲያጎ አልካንተራ አንድ ሀሳብ አጋርቶ ነበር። ዘመናዊ እግር ኳስን እንግዲህ እጠላለሁ ብሏል። እንደ ምክንያት ያነሳው ነቦ በጣም አዝናኝ የነበሩ ነገሮችን ከዚህ በኋላ ለማየታችን ነው ብሏል። Dribble ማድረግ፣ ተጫዋቾችን በ trick ሸውዶ ማለፍ፣ እነኚህ ሁሉ ቀርተው አሁን እግር ኳስ ፍጥነትና አካላዊ ጥንካሬ ሆኗል። እናም ዘመናዊ እግር ኳስን በዚህ ምክንያት እጠለዋለሁ ብሏል። ውድ ቤተሰቦቻችን ግን ምናልባት እግር ኳስን ባለፉት 10 ዓመታት ውስጥ ይህ የጋርዲዮላ እግር ኳስ ይታወቃል፣ በደንብ possess የሚያደርግ እንጂ የአንድን ተጫዋች የተለየ dribble ቴክኒክ የሚጠይቅ ወይም ተጫዋቾችን ሸውዶ ቀንሶ የሚያልፍ ቴክኒክ አይደለም። ምናልባት እንደ ክርስቲያኖ ሮናልዶ፣ ሊዮኔል አንድሬስ ሜሲ በቅርቡ ማለት ነው፣ እነ ኔይማር ጁኒየር ይህን ሲያደርጉ እናውቃለን። በጣም አዝናንተው ሲጫወቱ። ከዛ ቀደም ባሉት እነ ሮናልዲኒዮ ጎቾ፣ እነ ሮናልዶ ራሱ ፍጹም የሚባለው የ9 ቁጥሩ ተጫዋች ዝም ብሎ ተራ አይነት ግቦችን አይደለም ሲያስቆጥሩ የነበረው፣ ተመልካች የሚያዝናኑ ነበሩ። በአርሰናል እና ዴኒስ ቤርካምን እናስታውሳለን። የሚያስቆጥሯቸው ግቦች በጣም ለየት ያሉ ነበሩና ከዚህ ጋር በተያያዘ ቲያጎ አልካንተራ ዘመናዊ እግር ኳስን አሁን እጠለዋለሁ ምክንያቱም አያዝናናም ብሏል። Almost ፍጥነትና አካላዊ ጥንካሬ ብቻ የሚጠይቅ ብሏል። የእናንተ ምልከታ አጋሩን። የሰሜን ለንደኑ ክለብ አርሰናል የፊት መስመር ተጫዋች ቡካዮ ሳካ ባጋጠመው ጉዳት ምክንያት ለበርካታ ሳምንታት ከሜዳ እንደሚርቅ ነግረናችሁ ነበረ። በማለዳ ስፖርት የመረጃ ክፍለ ጊዜያችን ላይ እንግሊዝ ተጫዋች ቡካዮ ሳካን በተመለከተ ታዲያም ያው ጉዳቱ የጡንቻ መሆኑ ተረጋግጧል። ሳካ ያጋጠመው ጉዳት ጥሩ እንዳልሆነም ተረጋግጧል። አሁን ከዚህ ጋር በተያያዘ ውድ ቤተሰቦቻችን ቡካዮ ሳካ በትንሹ 8 ሳምንት ከሜዳ እንደሚርቅ ነው በርካታ ምንጮች እያረጋገጡ የሚገኙት። በማለዳ ስፖርት የመረጃ ክፍለ ጊዜያችን ላይ በርካታ ሳምንታት ብለናችሁ ነበር። በቁጥር ደረጃ ከ8 ሳምንት ያላነሰ ጊዜ ከሜዳ ይርቃል ብለዋል። እናም ከአንድ ወር በፊት ወደ ሜዳ እንደማይመለስ 100% ተረጋግጧል። ይህ ነገር ለአርሰናል እጅግ በጣም አስቸጋሪ እንደሚሆን ምንም ጥርጥር የለውም። Even ምናልባት ስተርሊንግን ይጠቀሙታል ተብሎ ታስቦ ነበር። ግን ሌላኛውም ራሂም ስተርሊንግ በበኩሉ በጉዳት ምክንያት በተመሳሳይ ለሳምንታት ከሜዳ ይርቃልና ሌላ ፈተና ነው ማለት ነው። ምናልባት በተወሰነ መንገድ እንኳን ስተርሊንግን በቦታው ላይ እንዳይጠቀሙት። ሚኬል አርቴታ ግን ለጉዳዩ ምላሽ አላቸው። የተወሰኑ ታክቲኮችን መጠቀም አለብን። ኦዴጋርድ ሳይኖር እንዳደረግነው ለሳካ መፍትሄ መፈለግ አለብን። በሱ ቦታ ላይ ንዋሪ፣ ትሮሳር፣ ጄሱስ፣ ሃቨርትዝ መጫወት ይችላሉ። በደንብ ከተወያየን በኋላም ጥሩ መፍትሄ በቡድን ውስጥ እፈልጋለሁ ብሏል። ለሳካ ጉዳትና ምን አይነት መፍትሄ ይዘው እንደሚመጡ ይጠበቃል። የአርሰናል ደጋፊዎች እንግዲህ በጣም የሚያስጨንቀው መረጃ ነው የሳካ ጉዳት። እሳቸው ራሱ ክሪስታል ፓላስን ቡድናቸው አምስት ግብ አስቆጥሮበት ፊታቸው ላይ ነበረ የሆነ ስጋት ነበረና በሳካ መጎዳት እጅግ በጣም እንዳዘኑ ምንም ጥርጥር የለው። ሚኬል አርቴታ ግን መፍትሄ እፈልግለታለሁ ብለዋል። ኦዴጋርድን በተካውበት መንገድ ሲሉ ግን እንዴት አድርገው የሳካን ሚና ይተኩታል የሚለው ግን ያለምንም ጥርጥር ለአርሰናል ፈተና ነው። የውድድር ዓመት ስንጀምር በሊጉም ጠባብ ቡድን ይዘን የጀመርነው እኛ ነን ብለዋል ሚኬል አርቴታ። እናም ብዙም ላንቸገር እንችላለን እያሉ ነው። በዚህ ውድድር ዓመት እንኳን በአርሰናል ቤት በርካታ ጉዳቶችን ሰምተናል። ኦዴጋርድ፣ ቲምበር፣ ካላፊዮሪ፣ በርካታ እነ ቤን ዋይትን ሰምተናል በጉዳት እንግዲህ ከቡድኑ ውጭ ሲሆኑና በዋነኝነት በዚህ ውድድር ዓመት አርሰናል በጉዳት ያላጣው አንድ ተጫዋች ብቻ ነው፣ ዊሊያም ሳሊባ ነው። ከዛ ውጭ የቡድኑ ቁልፍ ተጫዋቾች በሙሉ በጉዳት ምክንያት ያልተገኙባቸው ጨዋታዎችን ነበሩ በአርሰናል በኩልና ምናልባት ከአምና ካቻምናው በነጥብ በሰበሰበው ነጥብ አርሰናል ዘንድሮ ዝቅተኛ ነውና ካለው የ squad depth አንጻር እንደዚህ ነው ወሳኝ ተጫዋች ጉዳት ደግሞ ያለምንም ጥርጥር ቡድኑን ለዘንድሮ ለተገኘበትም ቦታ ምክንያት ሊሆን ይችላል። ሚኬል አርቴታ መፍትሄ ያለኝ እያሉ ነው። አሰልጣኝ ሩበን አሞሪምና ማርከስ ራሽፎርድ መካከል የተፈጠረውን ችግር በምን አይነት መንገድ ይፈቱታል በሚባለው ጉዳይ ላይ ምላሽ ተሰጥቶበታል። ሰር ጂም ራትክሊፍም ሆኑ የክለቡ ኃላፊዎች በማርከስ ራሽፎርድ የወደፊት ቆይታ ዙሪያ ጣልቃ እንደማይገቡ ይፋ ተደርጓል። ስለሆነም አሰልጣኝ ሩበን አሞሪም ማርከስ ራሽፎርድም በተከታታይ ሶስት ጨዋታ ከቡድን ስብስብ ውጭ ማድረጋቸው አይዘነጋም። ማርከስ ራሽፎርድ በ350 ሺህ ፓውንድ ከማንቸስተር ዩናይትድ ከፍተኛ ተከፋይ ተጫዋች አንዱ እንደሆነ ይታወቃል። ማርከስ ራሽፎርድም ማንቸስተር ዩናይትድ እሱን ሳያሳውቁ ሊገዙ ከሚችሉ ክለቦች ጋር ድርድር በማካሄዱ ደስተኛ አይደሉም የሚሉ መረጃዎች እየወጡ ነው። ሰሞኑን ስሙ ከበርካታ ክለቦች ጋር ተገናኝቶ ሲያዝ እንደነበረም ይታወቃል። ለራሽፎርድ ቅርበት ያላቸው ምንጮችም ዩናይትድ እሱን እንዴት ሳያሳውቁት ለሌላ ክለብ አሳልፈው ለመስጠት ያቅዳሉ ወይም ይህን እንቅስቃሴ ይጀምራሉ በሚለው ጉዳይ ላይ ትንሽ ክፍተት ተፈጥሯል ተብሏል። የሜን ስፖርት ጸሐፊው ሳሙኤል ሉከርስትም ራሽፎርድ በጉዳዩ ደስተኛ አይደለም ቢልም በሰር ጂም ራትክሊፍ በኩል ግን በተለይ ሙሉ ውሳኔው በራሱ በሩበን አሞሪም እንዲወሰን ስልጣን ሰጥቶታል። የቦርዱም ሩበን አሞሪም በራሽፎርድ ላይ የፈለገውን ውሳኔ እንዲወስን ስልጣን ተሰጥቶታል። ስለሆነም የመጨረሻውን ውሳኔ የሚያሳልፍበት ሩበን አሞሪም ነው ማለት ነው። የ39 ዓመቱ የማንቸስተር ዩናይትድ አሰልጣኝ እንግዲህ ማርከስ ራሽፎርድ ላይ የመወሰን ሙሉ ስልጣን ተሰጥቶታል። እሳቸው እንግዲህ የሚሉት በተደጋጋሚ ሩበን አሞሪም ማለት ነው፣ በልምምድ ሰዓት ላይ ጥሩ ነገር ያሳየ ሁሉ በሳምንቱ መጨረሻ የጨዋታ እድል ያገኛል እንጂ በአንድ ጨዋታ ላይ ጥሩ የነበረ ተጫዋች ሁሉ በቀጣይ ሳምንት ይገኛል ማለት አይደለም ብለዋል። በአማካኝ በጨዋታ ስድስት ተጫዋቾችን የሚቀይር ቡድን ነው የእሳቸው። ቋሚ 11ቸውን እየፈለጉ ነው፣ ምንም ጥርጥር የለውም። እንደ ምክንያት ያነሱት ነገር አለ ሩበን አሞሪም፣ ሁለት አማራጮች አሉን ብለዋል። አንደኛው አዲሱን የመጣውትን የእግር ኳስ ሕይወት ረስተን በምናውቀው መንገድ መቀጠል፣ ከዛ የሚቀጥለው ዓመት ይህንኑ ችግር መድገም፣ አሊያም ደግሞ አዲሱን መንገድ risk ወስደንበት ወይም ኃላፊነት ወስደን መለማመድና የቀጣይ ውድድር ዓመት ላይ ብቁ ቡድን ማድረግ፣ ሁለት አማራጭ አለን። ከሁለት አንዱን እንግዲህ የግዴታ መምረጥ አለብን ብሏል። ዩናይትድ በሚታወቅበት የውጤት ቀውስ ውስጥ እንግዲህ ነገሮችን ጠገን ጠገን እያደረጉ መሄድና አዲሱን system መላመድ ያለን ምርጫ ነው። ከሁለት አንዱ እንመርጣለን ብሏል። ፖርቹጋል አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድ የምልመላ ቡድን በፖርቹጋል እንዲያቋቁምም ምክር ሀሳብ አቅርበዋል ተብሏል። በዚህም በርከት ያሉ ተሰጥኦ ያላቸው ፖርቹጋላውያን ታዳጊ ተጫዋቾች ወደ ማንቸስተር ዩናይትድ እንዲመጡ ሊያደርግ ይችላል እና ዩናይትድ በዛም ማንቸስተር ዩናይትድ ማለት ነው። በዛም ያንን እንዲያደርግና በፖርቹጋል የልምምድ ማዕከል እንዲገነቡም ጥያቄ አቅርበዋል። ወይም የምልመላ ቡድን እንዲቋቋም ማለት ነው። ከዝውውር ጋር በተያያዘ ማንቸስተር ዩናይትድ አልታይ ባይዲንደርን በጥር ዝውውር መስኮት ለመልቀቅ ፈቃደኛ ሊሆን ይችላል ተብሏል። ይህም በረኛ በየሳምንቱ አጋማሽ ከቶተንሃም ጋር በነበረው ጨዋታ በቀላሉ ጥፋቶች ሲሰራና ግቦች ሲስተናገድ ነበር። Plus ሩበን አሞሪም እቅድ አካል ሆኖ ላይቀጥል እንደሚችልና በጥር ዝውውር መስኮት ሊለቅ እንደሚችል ነው መረጃዎች የወጡት። በማንቸስተር ዩናይትድ ዝውውር ስር ደግሞ እንደ ፋብሪዚዮ ሮማኖ ዘገባ ከሆነ የአታላንታ የመሃል ሜዳ ተጫዋች ኤደርሰን ላይ ፍላጎት እንዳለ ዩናይትድ አስነብቧል። እንዲሁም ፋብሪዚዮ ሮማኖ በዘገባ ዩናይትዶች የኤደርሰን ብቃት ለመከታተልም ስካውቶችን ልከው እንደነበረም አረጋግጧል። ማንቸስተር ዩናይትድ ቤት በሩበን አሞሪም ስር የሚጫወቱ ተጫዋቾች ምልመላ እንደቀጠለ ነው። ለቡድኑ ተስማሚ ይሆናሉ የተባሉ ተጫዋቾችን በማፈላለግ ሂደት ላይ ናቸው። ይህንን ብራዚላዊ ተጫዋች ከአታላንታ በጥር መግዛት እንግዲህ በጭራሽ የማይቻል ነገር ነው። ከሂሳቡም አንጻር አታላንታም ፈቃደኛ አይደለም። ባለፈው በክረምት የዝውውር መስኮት ላይም ካስታወሳችሁ በሊቨርፑል በኩል ይህን ተጫዋች ለማግኘት ከፍተኛ ጥረት ተደርጎም እንደነበረም ይታወሳል። ሌላኛውም የቲዮ ሄርናንዴዝ ጉዳይን በተመለከተ አሁንም ዩናይትዶች በጥብቅ እየሰሩበት ነው። በዚህ ቦታ ላይ ካናዳዊን የባየር ሙኒክ የግራ መስመር ተመላላሽ አልፎንሶ ዴቪዝን ቢፈልጉም የአልፎንሶ ዴቪዝ ጉዳይ ግን ከበድ ያለ ነው። ከዛ ይልቅ የቲዮ ሄርናንዴዝን ሁኔታ እየተከታተሉ ነው። እንደ ስፖርት ዊትነስ ዘገባም ከሆነ ተጫዋቹ በመጪው የጥር የዝውውር መስኮት ከክለቡ ኤሲ ሚላን ጋር የሚለያይበት እድል አለ እያሉ ነው። ዩናይትዶች ተጫዋቹን ለማስፈረም እንደዚሁ ፍላጎት እንዳላቸው በርካታ ምንጮች እያስነበቡ ነው። ሌላኛው ከዩናይትድ ጋር በተያያዘ ሜሰን ማውንት በ hamstring ጉዳት ምክንያት እስከ 8 ሳምንት ከሜዳ ሊርቅ እንደሚችል ነው መረጃዎች እየወጡ የሚገኙት። ሌላ ቀውስ ነው ዩናይትድ ቤት ይሄኛው። ምናልባት ለሩበን አሞሪም ወደ ዩናይትድ ሲመጡ ለጨዋታ ፍልስፍናቸው ምቹ ናቸው ከተባሉ ተጫዋቾች ውስጥ አንደኛው ሜሰን ማውንት ነበረ። ምቹ ስለመሆኑ ማሳያ በትልቁ የሲቲ ጨዋታ ላይ ያሰለፈው ያጫወቱት እሱን ነበረ። ግን ለእቅዳቸው መሳካት ትልቁ ሰው ነው ተብሎ ወይም ለሳቸው እቅድ ምርጡ ተጫዋች ነው የተባለው ሜሰን ማውንት 14 ደቂቃ ብቻ ሜዳ ላይ ቆይቶ በኮቢ ሜኖ ተቀይሮ ወጣ። አሁን እስከ 8 ሳምንት በጉዳቱ ምክንያት ሊርቅ እንደሚችል ነው በርካታ ምንጮች ያረጋገጡት። በዩናይትድ ቤት በጉዳቱ ምክንያት ብቻ ምንም ግልጋሎት እየሰጠ ያልሆነ ተጫዋች ነው። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎች የምታደምጡበት፣ like አድርጋችሁ አበረታቱን። ቤተሰብ መሆን ካሻችሁም subscribe አድርጉን። ሀሳብ አስተያየት ካለ ይጨመር ይቀነስ የምትሉትንም እንዲሁ ልታጋሩን ትችላላችሁ። የአሁኑ የስፖርት የመረጃ ክፍለ ጊዜያችን እዚህ ጋር እንቋጨዋለን። በቀጣይ እንገናኛለን ተጨማሪ መረጃዎችን ይዘን። ከእኛ ጋር ስለነበራችሁ ግን ከልብ ከልብ ነው የምናመሰግነው። ወደ ቤተሰቦቻችን ሰናይ ጊዜ።